አዳምጠው እስኪ፣ understand አድርገው እስኪ፣ በራስህ አረዳድ፣ በራስህ አረዳድ።
አይ፣ አንተ ነህ እኮ መረጃውን የመጣው፣ ንገረኝ።
ዮሐንስ ላይ ከሰማይ የወረደው ሕያው እንጀራ እኔ ነኝ።
ንገረኝ፣ ምን ማለት ነው?
ከሰማይ የወረደ ቃል ሆኖ ሳለ ምድራዊ ስጋ የሰማዩ መለኮት ባህሪ አድርጎ ተዋህዷልና ይላል።
ይሄ ስለ ቅድመ ሕልውና የሚመጣ ነው እንጂ ስለ አምላክነቱ የሚመጣ ጥቅስ ነው እንዴ?
ክርስቶስ አምላክነት እያወራን እኮ ነው። ስለ አምላክነቱ
አምላክነቱ ነው እያሳየኝ ያለ ወይስ ስለ ቅድመ ሕልውና ነው እያሳየኝ ያለ?
ሕያው የሚለው ነው።
የምታቀርበው መረጃ ራሱ በቅጡ አላወቅከውም። ይሄ ስለ ቅድመ ሕልውና የሚመጣ ነው። ይህንንም ከፈለክ እመልስልሃለሁ።
ስለ ተዋህዶ ነው። አሁን ቢያንስ ክርስቶስ ተዋህደ እንዴት ሰው ነው ምናምን ብሎ ለሚያምኑ ወንድሞቹ እና እህቶች እንዴት ቢያንስ ሕያው እንጀራ እንደሆነ፣ መንገዱ እኔ ነኝ፣ መግቢያው እኔ ነኝ።
ትክክል ነህ። ሕያው እንጀራ ይሆናል። ምን ችግር አለው? ምን ችግር አለው? ሕያው እንጀራ መባል ምንድን ነው ችግሩ? ሕያው እንጀራነቱ በነገራችን ላይ አንድ ነገር ልንገርህ። በቃ አንተ ማታውቀው ከሆነ ሕያው እንጀራ ምን ማለት እንደሆነ እኔ እነግርሃለሁ። ሕያው እንጀራ ለምን እንደተባለ ማለት ነው። ታውቀዋለህ? ሕያው እንጀራ ለምን እንደተባለ?
እስኪ ንገረኝ።
አዎ፣ ሕያው እንጀራ የተባለው ስጋው ነው። እሺ።
በቃ ስጋው ደግሞ
አዎ፣ ስጋ። ስለዚህ ስጋው ከምድር ነው ወይስ ከሰማይ ነው?
ይህ ይጠይቃልና መለኮት ወርዶ በእመቤታችን ተዋህዳት። ስለዚህ ስጋው ራሱ የተነሳው ከእመቤታችን ከሰው ዘር ነው።
በቃ ስለዚህ አመሰግናለሁ። አንተ መልሰልኛል። ስለዚህ ለምንድን ነው ሕያው እንጀራ እኔ ነኝ ማለቱ ምንድን ነው ከተባለ የኢየሱስን አስተምህሮ የተከተለ የዘላለም ሕይወት ያገኛል ማለትን እንጂ ሕያው እንጀራ ስለተባለ ኢየሱስ ከሰማይ መጥቶ ጉብ አለ ማለት አይደለም።
እሺ፣ ተረዳው። ራእይ 1:8 ያለውና የነበረው
አብ ነው። እሱ ደግሞ ስለ አብ ነው።
ያለውና
እሱ ስለ አብ ነው።
ያለውና የነበረው የሚመጣውን ሁሉ የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል።
እሺ ልመልስልህ። እስቲ ቁጥር 1ን አንብበው። እሱ የእሱን ጥቅስ ቁጥር 1ን አንብበው።
Bible
ምዕራፍ 1 ቁጥር 1 ላንብብልህ። እሺ በቃ ላንብብልህ። ምን አለ መሰለ፣ ዮሐንስ ራእይ ምዕራፍ 1 ቁጥር 1 ላይ ላንብብልህ ምን እንደሚል ማለት ነው። የዛን ጊዜ ይገባል በደንብ አድርጎ። አንዴ ላውጣልህና ቶሎ ይሆን ዘንድ የሚገባው ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለክርስቶስ የሰጠው አለ። ማን ነው ለማን የሰጠው?
አብ ለባህሪ ልጁ።
እግዚአብሔር ለማን ሰጠው? ለክርስቶስ። እሺ ያዝ ያዝልኝ፣ በደንብ አድርገህ ያዝልኝ። እግዚአብሔር ለክርስቶስ የሰጠው አለ። ከዛስ እየተከታተልከኝ ነው ዳሩ? ለአንተ ነው እያወራ ያለሁት።
ምን ምን ምን?
እሺ፣ ይኸውልህ፣ ቶሎ ይሆን ዘንድ የሚገባው ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው ይላል። እግዚአብሔር ለማን የሰጠው? ለማን የሰጠው? ጎበዝ። በእርሱም የተገለጠው ይህ ነው። ኢየሱስም በመልአኩ ልኮ አለ። ኢየሱስ ለማን ላከ?
ኢየሱስም በመልአኩ ልኮ ላኪ።
ጎበዝ። ከዛ ለባሪያው ለዮሐንስ አመለከተ አለ። ስለዚህ እዚህ ጋር ስንት ተናጋሪ አለ? አራት ተናጋሪ አለ አይደለ? አንደኛ የመልእክቱ ባለቤት እግዚአብሔር ነው። ከዛ ደግሞ ኢየሱስ መልእክቱን ተቀብሎ ለመልእክተኛው ለመልአኩ ሰጠው። መልአኩ ደግሞ ለዮሐንስ ሰጠው። ስለዚህ አራት አራት ማንነቶች አሉ ማለት ነው። ተግባባን?
እንዴት ማንነት? መላእክቶችን መልእክት የሚቀበሉት ከማን ነው? አስምርበት። መላእክት መልእክትን የሚቀበሉት ከማን ነው? መላእክት መልእክት የሚቀበሉት ከማን ነው?
ኢየሱስ ሰጠው። ምንድን ነው ጥያቄው ታዲያ?
ስለዚህ አሁን በሙስሊም እስልምና ትምህርት አስተምህሮ ላይ ጀብሪል ገብርኤል ነዋ ከአላህ መልእክት ተቀብሎ ለነቢያችን ተሰጠ ይላል።
የእንትኖች መልአክ አላቸው። በቃ እዛ ሩቅ አትሂድ። ልጆች መልአክ አላቸው። ልጆች መልአክ አላቸው።
መልአኩ ደግሞ አይደለም፣ አዳምጠኝ። መላእክት ደግሞ የሚታዘዙለት ለማን ነው? አምላክነቱን ብዙ ያሰምርልሃል እኮ። ኢየሱስም መልአክን ልኮ ለባሪያው ሰጠ እያለ እኮ።
ቆይ ቆይ ላሳይ። በቃ ገብቶኛል እኮ፣ አካሄድ ገብቶኛል፣ ገብቶኛል። አካሄድ በደንብ ገብቶኛል። ይኸውልህ እኔ አካሄድን ሳላውቀው ቀርቼ አይደለም። ላንብብልህ ጥቅስ እሺ። ህፃናትን መልአክ እንዳላቸው ላሳየህ። የሚልኩት መልአክ አላቸው ራሳቸው ማለት ነው። ከኢየሱስ ሳይቀበሉ ቀጥታ ራሳቸው መላእክትን ይልካሉ። እሺ ይህን ታውቃለህ Bible ላይ?
ይሄ ዮሐንስ 1 ጨርሰው እስከ 8 አንብበው አንዴ።
ታውቃለህ?
አብዛኛው እንሄዳለን።
ይህንን እንስማማ። መጀመሪያ ተውከው።
የልጆቹ
ይሄኛው ማለት ነው። ኢየሱስ ክርስቶስ መላእክትን አያዝም ከሱ ውጪ ሌላው ወደ አብ ሄደው መልእክት ተቀብለው ያስተላልፈው የሚለው ሁለተኛ ታመጣዋለህ። ይህ ግን አራት አካል አላልከኝ፣ እግዚአብሔር አላልከኝ፣ ኢየሱስ አላልከኝ፣ ኢየሱስም የላከው መላእክቶች አሉ ባሪያዎችም አሉ አልከኝ። ቀጥል በዛ።
Okay፣ እሺ፣ ጥሩ፣ በቃ ያንን አምናሃል ማለት ነው። እሺ፣ ያንን አምናሃል። እቀጥላለሁ። እሰማለሁ እኮ፣ ካላመንክ ላሳያ፣ መረጃ ብለህ አታምጣ። ያለዛ
አይደለም ወንድሜ፣
መረጃ ብለህ ስታመጣ ይዛለሁ እኔ። እሺ፣ አሁን ልቀጥል። ለማንኛውም ልቀጥል። ስለዚህ የመልእክቱ ባለቤት ማን ነው?
የመልእክቱ
ባለቤቱ ማን ነው?
አብ።
በጣም አመሰግናለሁ። እሺ፣ በኋላ እንዳትክደኝ። እሺ፣ ከዛ በኋላ ምን አለ እንግዲህ?
አዲስ ኪዳን ላይ ራሱ ለምን ክዳለሁ?
እኮ በቃ እሱን ነው እኮ እያልኩ ያለሁት።
አባቴ ልኮኛል ብሏል እኮ፣ ይሄ እኮ ግልጽ ነው።
እሺ፣ አሁን እኮ ልንመጣ እኮ ነው፣ ልንመጣ ነው ራሱ ማለት ነው። ከዛ ምን አለ መሰለህ 8 ቁጥር ላይ ምን አለ? ያለውና የነበረው የሚመጣው ሁሉን የሚገዛ ጌታ አልፋና ኦሜጋ እኔ ነኝ ይላል አለ። ይላል የሚለው ማን ነው?
መልአኩ።
አልፋና ኦሜጋ መልአኩ ነው።
አይደለም። ይህ መልእክት ይላል ብሎ የተናገረው ማን ነው?
እኮ ይላል እኮ የማን ነው መልእክቱ? የማን ነው ባለቤትነቱ?
እግዚአብሔር ነው።
የትኛው እግዚአብሔር? ቅድም ያልከውን በለው።
አብ፣ ወልድ፣ መንፈስ ቅዱስ።
ቅድም ይኸውላችሁ ያጀማ አያችሁት፣ አያችሁት አይደለ? እንዳትክደኝ ብዬው ነበር። አሁን ክደኸኛል፣ ወላሂ ክደኸኛል።
እነሱ አይለዩም። አልካዱ ስማኝ፣
ያው እንግዲህ እኔ ችግር የለብኝም።
አዳምጠኝ፣ አዳምጠኝ። ዮሐንስ ወንጌል ላይ እንደውም ስጋ በለበስ
ካድከኝ እኮ በቃ አሁን ቅድም አልክድህም ብለኝ ነበረ። ካድከኝ።
አዳምጠኛ።